ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ቲና ነኝ። ዛሬ በሌላ ቪዲዮ መጥቻለሁኝ። አውቃለሁ ሰሞኑን እየጠፋሁ ነው የምመጣባችሁ፣ ነገር ግን ስላልተመቸኝ ነው። በተቻለኝ አቅም እንደምንም ብዬ ቶሎ ቶሎ ቪዲዮ ለመስራት እሞክራለሁኝ። ዛሬ ይዤላችሁ የመጣሁት እንግዲህ በረንዳዬን ልክ እንደምታዩት እንዴት አድርጌ እንዳሳመርኩት አሳየዋችኋለሁኝ። እንደምትወዱትም ተስፋ አደርጋለሁኝ። ስለዚህ አብራችሁኝ ቆዩ። በመጀመሪያ እንግዲህ ለበረንዳዬ የገዛሁትን መቀመጫዎች አሳያችኋለሁኝ። ጋራጅ ውስጥ ነው እየከፈትን ያለነው። እላይ ከመውሰዳችን በፊት ወይ የተሰበረ የተበላሸ ነገር እንደሌለ ለማረጋገጥ ፈልገን ነው። እላይ ድረስ ወስዶ ከመመለስ ከአሁኑ check አድርገን ወደ ላይ ብንወስድ ይሻላል ብለን ነው። I think ይሄ ጠረጴዛው ነው መሰለኝ እና ይሄ ማሳያችሁ ለበረንዳ የሚሆን ነው። ስለዚህ ፀሐይም ዝናብም ይችላል ማለት ነው። እና ይሄንን ይመስላል እና አንድ ባንድ እየከፈትን እናያለን። ይሄኛው ደግሞ ሁለት መቀመጫ ያለው ነው። አዎ፣ ሁለት መቀመጫ ያለው ነው እና ትራስም አለው። እንግዲህ እያንዳንዱን የገዛሁትን ነገር link ኡን ከስር ስለማስቀምጥላችሁ ገብታችሁ ማየት ትችላላችሁ። ይሄ ደግሞ አንዳንድ መቀመጫ ነው። እንደምታዩት ወደ ውስጥ ሰፋ ያለ ነው እንትኑና በደንብ ተመችቷችሁ መቀመጥ ትችላላችሁ። አሁን ሁሉም ነገር እንግዲህ ደህና ነው። የተሰበረም የተበላሸም ነገር የለውም። ኦንላይን ላይ እንዳየሁት ነው። በጣም ሊወደድ ነው። አሁን እላይ ወስደነዋል። ልጄ እንደምታዩት ይኸው እየደነሰ ነው። ዛሬ ደጁ ደመና ነው፣ ትንሽ ይሞቃል። የሚዘንብ መሰለኝ አሁን በቅርብና ቶሎ ቶሎ ባለቤቴ ይገጣጥመዋል። እንደምታዩት ይሄንን ይመስላል። ስናየው ትንሽ አነሰችብን። እስኪ በኋላ ሁሉንም አድርገን እናየዋለን። ይኸው ልጆቼም እየተጫወቱ ነው። የሚገርማችሁ ነገር ልጅነቴን አስታወሱኝ። ትዝ ይላችኋል በፊት ሳሙና እንመታና አረፋ እስኪወጣ እኛም እንደዚህ እንጫወት ነበር፣ bubble ማለት ነው። በእጃችን ላይ ያለውን ሹራብ እናደርግና በእጃችን እንዲመታ መታ እናደርገው ነበር። ልጅነቴን አስታወሱኝ። እና እንደምታዩት አሁን ትራሶቹን እያደረግንበት ነው እና ይሄንን ይመስላል ማለት ነው። ላስቲኩን ያው በኋላ እናወጣዋለን። አሁን ዝናብ ሊዘንብ ስለሆነ መክፈትም አያስፈልገኝም። በመቀጠል ደግሞ ባለቤቴና ልጆቼ በረንዳውንና መስታወቱን እያጠቡ ነው። ሰሞኑን አዋራ ነበርና መጸዳት ነበረበት። እንደምታዩት ደግሞ ትንሹ ልጄ በቃ በየሄደበት fun ነው ማድረግ የሚፈልገው። ያው ልጆች ውሃ ደስ ይላቸዋል አይደል? መንቦራጨቅ እና እሱን እያደረገ ነው ያለው። እንደምታዩት ለመቀመጫችንም ሽፋን አድርገንለታል። ያው አዋራ ምናምን ስለሆነ እንዳይቆሽሽ ስለፈለግን ማለት ነው። በመቀጠል ይሄንን ምንጣፍ አነጥፋለሁኝ። ይሄ size ኡ 5 በ7 ነው። ትንሽ ያነሰ መሰለኝ፣ ግን ይበቃል። ያው ለበረንዳ ስለሆነ ይሄን ያህል እንትን አላልኩም እንጂ ልቀይረው ነበር፣ ግን መመለሱን በቃ ስራ ሆነብኝ። ስለዚህ አስቀርተነዋል ማለት ነው። I think ይበቃል size ኡ፣ ያው መሀል ላይ ስለማደርገው። I think ከ Overstock ነው order ያደረኩት። Wayfair ም Target ም ይኖራቸዋል። Link ኡን ለማንኛውም ከስር አስቀምጥላችኋለሁኝ ከወደዳችሁት። ይሄንን ይመስላል። ጥቁርና ነጭ ነው እና እኔ ደግሞ decor የማደርገው በረንዳዬን ጥቁርና ነጭ በ neutral ነው። ስለዚህ በደንብ ይሄድልኛል ማለት ነው ከአለኝ decor ጋር። በመቀጠል መቀመጫችንን እናስተካክላለን በምንፈልግበት መልኩ ማለት ነው። ቀጥዬ ትራሶቹን አደርጋለሁ። ትራሶቹ እንደምታዩት ከኋላ ማሰሪያ ያለውና እንዳይንሸራተት ይረዳቸዋል። ስለዚህ ከመቀመጫው ጋር አስረዋለሁኝ ማለት ነው ከኋላ። እንግዲህ ይሄንን ይመስላል። የሚያንስ መስሎኝ ነበር፣ ግን ሙልት አድርጎታል ግማሹን ቦታችንን። በጣም ነው የሚያምረው። ቀጥዬ decor ለማድረግ የምጠቀመው ይሄ የ neutral የሆነ throw blanket ነው። ጣል የምታረጓት ለ decor ማለት ነው። እሱን አደርጋለሁ። ከዛ የገዛኋቸውን ትራሶች አደርግበታለሁኝ ማለት ነው። እንግዲህ የምታዩት ነገር በሙሉ ለውጪ ለበረንዳ የሚሆን ነው። ዝናብም ፀሐይም ቢሆን ችግር የለውም። ግን እኛ ያው ቶሎ እንትን እንዳይልብን እንሸፍነዋለን። ቀን ቀን የማንጠቀምበት ከሆነ እንሸፍነዋለን። ግን ዝናብም እንትንም ቢልም የሚደርቅ ነገር ነው፣ ወዲያው ምንም የሚያስቸግር ነገር የለም ማለት ነው። በመቀጠል ደግሞ Home Depot ሄጄ አበባ እገዛለሁኝ። ያው spring summer ላይ ታውቃላችሁ አበባ፣ የተለያየ አይነት አበባ፣ የሚያማምሩ አበባ ይሸጣሉ። የተወሰነ pick አድርጌ እመጣለሁኝ ማለት ነው። IKEA ም ሄጄ ስለነበረ ይሄንን plant ገዝቼ መጥቻለሁኝ እና በረንዳ ላይ ሳረገው ወደድኩት። ቀጥሎ ይሄ በባትሪ የሚሰራ ሻማ እንደዚህ መሬት ላይ አደርጋለሁኝ። ከዛ coffee table ኣችንን እናሳምራለን። Tray ን አደርጋለሁ፣ plant አደርጋለሁኝ እንደምታዩት። ከዛ ሻማ አደርጋለሁኝ። ደስ የሚል ሽታ አለው ይሄ ሻማ። ቀጥሎ coaster አደርጋለሁ ማለት ነው፣ ያው ስንጠጣ ምናምን የምናስቀምጥበት። በሁለተኛው መንገድ ደግሞ በዚህ መልኩም ማሳመር ትችላላችሁ። Tree ም ላያስፈልግ ይችላል፣ ግን የመጀመሪያውን ዘዴ ወድጀዋለሁኝ። ግን እንደ አማራጭ ይሆናችኋል። ቀጥሎ ይሄንን ጃንጥላ አሳያችኋለሁኝ። ያው አሜሪካ ሀገር አንዳንዴ ሙቀቱ፣ ያለሁበት ቦታ ማለት ነው፣ ሙቀት በጣም ይሞቃል። 90 ምናምን ዲግሪ፣ 100 ዲግሪ የሚገባበት ወቅት አለና ጃንጥላ ያስፈልገናል እና ጃንጥላ ገዝተናል ለበረንዳው እና ባለቤቴ ገጣጥመውና ውጭ አውጥተን እናሳያችኋለን ምን እንደሚመስል ማለት ነው። እና ይሄ ክብደቱን ለብቻው መግዛት አለባችሁ። ክብደቱን ካላደረጋችሁት ንፋስ ሲመጣ ሊወድቅ ይችላል እና ክብደት ያስፈልገዋል። ክብደት ውስጥ ውሃ ወይ አሸዋ መሙላት ትችላላችሁ። እና ይሄንን ይመስላል ማለት ነው። በዚህ በኩል ደግሞ እንደምታዩት grill ማድረጊያ አለን። ያው grill ስናደርግ ቅዳሜና እሁድ ምናምን በዚህ ነው grill የምናደርገው። እንዲሁም አንዳንዴ የበርበሬ ወጥ ምናምን ስሰራ ቤቱ እንዳይሸትብኝ ውጪ በዚህ ላይ ምሰራለሁኝ ማለት ነው። እና ይሄን ይመስላል። የገዛሁትም አበባ ይሄንን ይመስላል። አንደኛው ግን ሞቶብኛል። እኔ ምን እንደሆነ አላቅም። I think ለውጪ መሆን የለበትም መሰለኝ፣ አላቅም። የውስጥና የውጪ አትክልት አለ አይደለ? I think አላወቅኩም መሰለኝ፣ ሞቶብኛል። በመቀጠል እንትና ጃንጥላችንን ዘርግተን እናሳያችኋለን ማለት ነው። ይሄንን ይመስላል። So ይሄ የሚሽከረከር ነገር አለው። ወደ ላይ ካረጋችሁት በኋላ የሆነ የሚቆለፍ ነገር አለው። ከዛ ስታሽከረክሩት ጃንጥላው እንደዚህ ይዘረጋል ማለት ነው። ከዛ ከኋላ እንደዚህ ይታሰራል ጃንጥላው ንፋስ ሲመጣ እንትን እንዳይሉ። አንዳንዴ በጣም ይነፍሳል እዚህ። ከዛ እዚህ ጋር ደግሞ ትንንሾቹን አምፖሎች ከፈለጋችሁ ዙሪያውን መስቀል ትችላላችሁ እና ማታ ላይ ስታበሩት በጣም ደስ ይላል። በቃ ሻማችሁን አብርታችሁ መብራታችሁን አብርታችሁ በጣም በቃ ደስ ይላል እና ይሄን ይመስላል። ሻማዬን አበራለሁኝ። እንዲሁም ደግሞ ይሄ ቅድም እንደነገርኳችሁ በባትሪ ነው የሚሰራው። እሱንም አበራለሁኝ እና ምን እንደሚመስል አሳያችኋለሁኝ ማለት ነው። ይሄን ይመስላል። በጣም ይነፍሳልና ይኸው ሻማዬን ሁሉ ሊያጠፋብኝ ነው። በጣም ነው የወደድኩት። ቀለል ያለ ነው። እስኪ አስተያየታችሁን ደግሞ እናንተ ከስር ጻፉልኝ። እና አየሩ ትንሽ ቀዝቀዝ ሲል በቃ በረንዳ ላይ ቡና አፈላለሁ። ያው ቡና እንደምወድ በጣም ነግሬያችኋለሁኝ እና ደስ ይላል። በቃ እዚህ ጋር ቡናችሁን ፏ አድርጋችሁ ምናምን መጠጣት በጣም ደስ ይላል እና በጣም በጣም ነው የወደድኩት። ሌላው ደግሞ ከቤት ሆናችሁ ወደ ውጭ ስትመለከቱ ይሄንን ይመስላል። ደስ ይላል በጣም። እንዲሁም ደግሞ ለበር ላይ መግቢያ ላይ ደግሞ ሌላ አበባ ገዝቻለሁኝ። በመጀመሪያ እንደምታዩት ጠረግ ጠረግ አረጋትና ከዛ የበር ላይ ምንጣፌን አደርጋለሁኝ፣ የዌልካም ምንጣፍ። ከዛ የገዛነውን አበባ እናደርጋለን ማለት ነው በር ላይ። በቃ ወቅቱ የአበባ ወቅት ስለሆነ በቃ አበባ በአበባ ነው የምታዩ። በጣም ደስ ይላል። በነገራችን ላይ አበባ በጣም ወዳለሁኝ እና ይህን ይመስላል ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። Like፣ share፣ subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው ቻው።